ሚካኤል ፈጥኖ ደረሰልኝ። ኦ ከሳሼን ረግጦ አዋረደልኝ። ክንፉን ቅጥር አድርጎ ዙሪያዬን ሰፈረ። የጠላቴን ምክር ወጥመድ ሰባበረ። ክንፉን ቅጥር አድርጎ ዙሪያዬን ሰፈረ። የጠላቴን ምክር ወጥመድ ሰባበረ።
ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼን ረግጦ አዋረደልኝ።
ለኵልክሙ።
ፓትርያርክ አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ጳጳስነ አባ ያዕቆብ ወምስለ መምህርነ መካነ ሰላም ወመካንነ ደብረ ሰላም ወምስለ ኵልነ ሕዝበ ክርስቲያን ሀገሪትነ ኢትዮጵያ ወአሜሪካ ለዓለመ ዓለም። ሥራ ምዕራፍ 13 ከቁጥር 6 ያለው እንዲህ ይላል። ደሴቲቱም ሁሉ እስከ ጳፋ በዞሩ ጊዜ በእርሱ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ።
ንስሐ የገባ ከሥጋው ከደሙ ይቀበል። ንጹሕ ያልሆነ ንስሐ ያልገባ በመለኮት እሳት እንዳይቃጠል በልቡናችን የያዘ ልዩ ሐሳብና በደልም ያለበት ቢኖር አይቅረብ። እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ በደል ንጹሕ ንስሐ ገብታችሁ በንጽሕና ሆናችሁ ቅዱስ ሥጋውን ክቡር ደሙን ብትቀበሉት ዘላለማዊ ሕይወት መንግሥተ ሰማያትን ያወርሳችኋል።
ይህን የጳጳሱን ቃል ያቃለለ የሳቀና የተነጋገረ በዚህም ቦታ በክፋት የቆመ ቢኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳሳዝነው ይወቅ።
አኮቴተ ቁርባን ዘያዕቆብ ኤጲስ ቆጶስ ዘስሉ ጸሎቱ ወበረከቱ የሀሉ ምስለ ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወይዕቀባ ለሀገሪትነ ኢትዮጵያ ወአሜሪካ ወለመካንነ ደብረ ሰላም መካነ ሰላም ወለመምህርነ ገብረ አምላክ ወይዕቀበነ ለኵልነ ለዓለመ ዓለም አሜን።
እግዚኦ
መሐረነ ክርስቶስ።
አንተ
አቡነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ያዕቆብ በሰሜን አሜሪካ የደቡብ ምስራቅ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መጋቤ ሐዲስ ይልማ የደብረ ብስራት ቅዱስ ገብርኤል ወአቡነ ተክለ ሃይማኖት አስተዳዳሪ፣ ሊቀ ብርሃናት አባ ገብረ ኪዳን የሳሊተ ምሕረት ቅድስት ማርያም ቤተክርስቲያን አገልጋይ፣ እንዲሁም ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት፣ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰበሰበን ፍቅሩ በማይለወጠው በእሱ ስም እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን ድንግል ማርያም ረድኤት በረከት ከሁላችን ጋር ይሁን። የታላቁ መልአክ የሊቀ መላእክት ቅዱስ ሚካኤል ተራዳኢነት አማላጅነት ሁል ጊዜም አይለየን። ዓርብ ዕለት ስለ በዓላችን ቴሌኮንፈረንስ እናደርግ ነበር። የኮሚቴ አባላት አዲሱ ሀገረ ስብከት ምደባው ወይም ከቅዱስ ሲኖዶስ ወይም ከቅዱስ ፓትርያርኩ ብፁዕ አባታችን ይዘውት የመጡት ደብዳቤ የደረሰን ቅዳሜ ማታ ነው። አጋጣሚ ደብረ ብስራት የካህናት ስብሰባ ነበረን። በዛ ላይ ደብዳቤው ደረሰን። እሁድ እኔ ኮሚቴውን ሳላስፈቅድ፣ ኮሚቴው ውሳኔ ሳያገኝ ማንበብ አልችልም። አላነበብንም፣ ግን እንዳነበብን በሬዲዮ ላይ ሁሉ እንደተነገረ ሁሉ ነገር መቼም ሰሞኑን ሰምታችሁታል የነበረውን መጠላለፍ። እኔ ያንን አልናገርም፣ ስራ ፈትም አይደለሁም። እኔ ካህን ነኝ። ካህን መገረፍ አለበት፣ መደብደብ አለበት። ከቤተ መቅደሱ እንደ ካህኑ እንደ ዘካርያስ እየተወቀስን እየተሰደብን ብናገለግል ለእኛ ክብር ነው፣ ጸጋ ነው። እኔ የቅዱስ ሲኖዶስን ትእዛዝ መጣስ አልችልም። ቅዱስ ሲኖዶስ አሁን ብፁዕ አባታችን ጋር አብረን ሰርተን አናውቅም። የውጭ የውስጥ የሚል ሲኖዶስ ነበር አይደለም እንዴ? ስለዚህ እኔ በውስጥ ነው የነበርኩት፣ ሀገር ቤት ነበርኩት። ስለዚህ ተገናኝተንም አናውቅም። በአባትና በልጅነትም አልነበርንም። ለተወሰነ ጊዜ ሳልተመረጥም ነበርኩኝ። እዛ አውቃቸዋለሁ። አንዳንድ እንትኖች ነቅ እንኳ ቢኖሩ ልጅ ሄዶ አባቱን ይቅርታ ይጠይቃል። አባት ቢበድል ልጅ ነው ሄዶ ይቅርታ መጠየቅ ያለበት፣ አባት አይደለም። እስኪ የወለዱ አባቶቻችሁን ወላጆቻችሁን ልጆች ቢያጠፉ ወይም አባቶች ቢበድሉ አባቶች ልጆች ሄደው ይቅርታ ይጠይቃሉ? በባህላችን የለም፣ የለም። አባት ናቸው፣ ሊቀ ጳጳስ ናቸው። ቢበድሉን እንኳ እኛ ነን ከእግራቸው ስር ሂደን ይቅር ይበሉን ማለት ያለብን። ስርዓቱ እንደዛ ነው። እና ያልሆነ ነገሩ ሲነገር ነበረ። በጣም ነገሩ አያሳዝንም። ያው ምላችሁ እንግዲህ ብዙ ዓመት አገልግለናል በቤተ ክርስቲያን። በካህናት ላይ የሚፈራረቁ ነገሮች መጋቢ ሐዲስም ቅድም ብዙ በእውነት አስተምሮናል። ቃለ ሕይወት ያሰማልን አባታችን። መቼም የምንወደዎት የምናከብረዎት ወንድማችን ነዎት። በእውነት በቅኔው፣ በቅዳሴው፣ በወንጌሉ ትምህርት በጣም በጣም በእውነት የተካኑ፣ እግዚአብሔር ጸጋውን አብዝቶ የሰጣቸው ወንድማችን ናቸው እና ቅድም የሰጡት ትምህርት መቼም አይታችኋል። አልጎረበጣቸው። እኔ ባስተምራቸው አሁን ከተወሰነ ደቂቃ በኋላ እጅ እጅ ይላችኋል። መጋቢ ሐዲስ ግን በእውነት እያፍነከነኩ አሁን ስለ ትዳር ያስተማሩት ባል ቤት ውስጥ ሲገባ እንዴት ሚስቱ እንደሚደበድብ ተደብድባችሁ አታውቁም እናቶቻችሁ? አዎ፣ እንዳይደገም ነው ታዲያ። ያ ባል እንዳትደግሙት ነው፣ እንዳትደበድቡት ነው ያስተማሩት። በእውነት ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። እና አሁን ሰሞኑን ሲሽለከለክ ነበር አንድ ወረቀት፣ እንዳታምኑ እንዳትቀበሉ። በዚህ ያሉት አብያተ ክርስቲያናት ብፁዕ አቡነ ያዕቆብን ይቀበላሉ። ለጊዜው ነገሩን እስከሚያመቻቹ ካህናት ማህበሩ ጠንካራ የሆነ ካህናት ማህበር አለን። ቅዱስ ሲኖዶስ አንድ ከመሆኑ በፊት የተመሰረተ ነው። የተመሰረተውም ዓላማ ለአባቶቻችን አንድነት፣ ለቤተ ክርስቲያናችን ልዕልና ሲባል የራሱ ጉዳይ ብለን ባለንበት በአንድነት በህብረት እንደራጅ ተብሎ የተቋቋመ የካህናት ማህበር አለ። የደቡብ ምስራቅ አሁን ብፁዕ አባታችን የሚመሩት፣ እንደውም እኛ በእውነት እድለኞች ነን፣ አይደለም እንዴ? አትላንታ መንበረ ጵጵስና ሆነች፣ አይደለም እንዴ? ደስ አይልም? እኔ ከተወለድኩበት ሀገር ብፁዕ አቡነ እንድርያስ መጡና ሩቅ ነበር የሚኖሩት። አቡነ እንድርያስ ዛሬ በሕይወት የሉም። ክህነት ሊሰጡ መጡ። ጓደኞቼ ሰምተው አውራጃ ነው ሄደው ተክነው መጡ። እኔ ሳልሰማ ቀርቼ ሳልካን መጣሁ እና ከዛ በኋላ 10 ቀን በእግሬ ተጉዤ ነው ብፁዕ አቡነ እንድርያስ ካሉበት የዲቁና ማዕረጌን ይዤ ልመጣ የቻልኩት። አሁን ከደጅ ጳጳስ ሲመጣ፣ ከደጅ መንበረ ጵጵስና ሲመጣ፣ ለ26 ዓመት ደግሞ ተለያይታ የነበረችው ቤተክርስቲያን አንድ ስትሆን ይህን የሚቃወም በእውነት ኦርቶዶክስ አይደለም። ሲኖዶሱን አንቀበልም ማለት ማንጓጠጥ ምን ተፈልጎ ነው? ምን ተፈልጎ ነው? እውነት ክርስትና ነው? እኔ አሁን አባታችን እኛ ጋር ናቸው። ነገ ጠዋት ቀሲስ ኤፍሬም አታስፈልግም፣ በቃ ሌላ ካህን በአንተ እግር ተተክቶ ይስራ ካሉ መሄድ ብቻ ነው። ሕጉ ይሄ ነው። እና ይህን ያደርጉታል ማለት አይደለም፣ እንዳያደርጉ አባታችን። እና ሕጉን ነው የምነግራችሁ። ሕጉ በዛ መሰረት የሚሄድ ነው። ቤተክርስቲያኒቱ ሊበራል ሳትሆን two way ሳይሆን one way ነው ያላት። አንድ መንገድ ብቻ ነው ያላት። ብፁዕ አቡነ ፋኑኤል እንደው በጣም የምንወዳቸው፣ በጣም በእውነት በስስት የተለየናቸው አባት ናቸው። ከሕፃኑ ጋር ሕፃን፣ ከአዋቂው ጋር አዋቂ፣ ከአባቶች ጋር አባት ሆነው ነው ሲመሩ የቆዩት። እና ባለፈው እንደ አጋጣሚ ቅዱስ ሲኖዶሱ አንድ ሆኖ ዋሽንግተን ዲሲ፣ መቼም እግዚአብሔር ደግሞ በእውነት ለኢትዮጵያ ፀሐይ የሆነ ጠቅላይ ሚኒስትር መጥተዋል። ክቡር ዶክተር አብይ በጣም የምንወዳቸው፣ በጣም በጣም እሳቸው ፍልቅልቅ የሆኑ ናቸው። ቤተክርስቲያናችን አንድ ቢያደርጉም ከእሳቸው በፊት በእርግጥ ሲደክሙ የነበሩ ናቸው። እና ደብረ ምሕረት ቅዱስ ሚካኤል እሳቸው ቤተክርስቲያን ነበረ የማታው የተበሰረው ማለት ነው። ከኢትዮጵያም የመጡት ከውጭም የነበሩት ወኪሎች፣ እኔም እንዳጋጣሚ ቤተክርስቲያን ወክዬ ወደዛ ሄጄ ነበረ። እና ብፁዕ አቡነ ፋኑኤል የተናገሩት አሁን እንግዲህ እኔ የለሁም አሉ። ብፁዕ አባታችን ነበሩ። የለሁም፣ ጳጳሳት እንግዲህ አሜሪካ በየአንዱ ይመደባል። ከአሁን በኋላ ገለልተኛ የውስጥ የውጭ ተብሎ መሽለክለክ የለም። ከአሁን በኋላ አንድ ነው ብለዋል። በእውነት ደስ የሚል ንግግር ነው የተናገሩት። እኔ ብቻ ጊዜ እንዳልጨርስ ብዬ ነው። እና የእኛም አቋም የቅዱስ ሚካኤል ቤተክርስቲያን አቋም የነ መጋቤ ሐዲስም የደብረ ብስራትም የአቡነ ገብረ መንፈስ ቅዱስም የደብረ ጽዮንም የሌሎቹም የቅድስት ሥላሴ እንዲሁ አብያተ ክርስቲያናት አንድ አይነት አመለካከት ነው ያለን። ምክንያቱም ካህናቱ አንድ ሆነን እያገለገልን ያለ ነው። የሰበካ ጉባኤ አባላት ከሌላ ቤተክርስቲያን የመጣችሁ ራሳችሁን ፈታ አድርጋችሁ አባቶቻችሁ የሚመክሯችሁን ስሙ። የሚጠቅማችሁ ነገር ነው። አባቶቻችን ስለ ሲኖዶስ አንድነት፣ ስለ ሊቀ ጳጳሱ አንድነት ሆነን እንስራ ሲል የሚያንጓጥጥ ኮሚቴ ካለ ችግር አለ ማለት ነው። አባቶች እንደማያውቁ undermine የሚያደርጉ የኮሚቴ አባላት ሊኖሩ ይችላሉ። እኛ ጋር ግን እግዚአብሔር ይመስገን እኔ ብቻዬን አልሰራም። ምናልባት በሰሞኑ ሲጻፍ ደብዳቤ ቄስ ኤፍሬም በሚመራው ቤተክርስቲያን እየተባላችሁ ነው አይደለ? Text ኡ የደረሳችሁ። እኔ ብቻዬን አይደለም የምመራው። ዘጠኝ የኮሚቴ አባላት አሉ። አሁን እሳቸው እዚህ ቁጭ ብለው የሚያዳምጡት አንድ ባጠፋ ቶሎ እርምጃ የሚወስዱ ናቸው። ኮሚቴ አስወስኜ ነው እየሰራ ያለሁት። እና ሌላ አካባቢ ግን ትንሽ እንደው ጭምጭምታው ወይም ደግሞ ሌላ አይነት አመለካከት ያላቸው ሰዎች ወደ ቤተክርስቲያን ጣልቃ ገብተው ማስተዳደርና መመሪያ መስጠት ይፈልጋሉ። አሁን ሌሎቹ ካህናትን የሚያስጨንቅ አንዳንድ ጊዜ ይታያል በዚህ በከተማችን። እና ለምን እስኪ ተመልከቱ። አሁን አንድ ከሆንን በኋላ ካህናቱ ባለፈው አሁን ለምሳሌ ጥቅምት አቦን አንድ ላይ አከበርን። የጥቅምት አቡነ አረጋዊን አንድ ላይ አከበርን። እንደውም ሊቀ ብርሃናት ሂደው አያውቁም ይመስለኛል። ደብረ ጽዮን ሂደው ማህሌቱን ቁመው ቅዳሴውንም ቀድሰው ነው የሄዱት። እሳቸው የሳሊተ ምሕረት አገልጋይ ናቸው። ተመልከቱ እንግዲህ ህብረት፣ ሰላም ምን አይነት ጥቅም እንዳለው እና ደንበር ሳይኖር አገልግሎት እየተሰጠ ነውና አባቶቻችሁን በመንበረ ጵጵስናው በሚያቀርቡት ሀሳብ ሁሉ እንድትሳተፉ፣ ምዕመናንም የሰንበት ተማሪዎችን ድጋፍ እንድትሰጡ ያስፈልጋል። ከቅዱስ ሲኖዶስ በላይ ሌላ አካል የለም፣ ሌላ የበላይ የለም። ቅዱስ ሲኖዶስ የመደበውን መቀበል ብቻ ነው እና አደራችሁ እንግዲህ አደራ አደራ እላለሁ። ሌላው እንግዲህ እንኳን ደህና መጣችሁ፣ ብፁዕ አባታችን እንኳን ደህና መጡ። ሌሎችም አባቶች እንኳን ደህና መጣችሁ። እግዚአብሔር ይስጥልን።
ሌሊት ሁሉም ደብር ማህሌት ሲያገለግሉ አድረው ነው የሄዱት። የአቡነ ገብረ መንፈስ ቅዱስ ትላንትና ከዋዜማው ጀምረው ካህናቱ የጽዮን፣ ደብረ ጽዮን፣ የቅድስት ሥላሴ፣ የሳሊተ ምሕረት፣ የደብረ ብስራት ሁሉም ካህናት ትላንትና ዋዜማ ላይ አልቀሩም። በጣም ደስ የሚል ነበረ በጣም። እና ሌሊትም መጥተው ዲያቆናቱ፣ የሰንበት ተማሪዎች፣ ካህናቱ ሲያስረግጡ፣ ሲዘምሩ፣ ማህሌቱን ሲያገለግሉት አድረው ነው የሄዱት። እና ምናልባት አሁን ስላላያችኋቸው የሉም እንዳይመስላችሁ፣ ቅዳሴ ስላለባቸው ወደ ደብራቸው ለቅዳሴ ነው የተመለሱት እንጂ አብረን ነው ስናገለግል ያደርነው። ከአሁን በኋላ ማንም አይለየንም። በእኛም መካከል ጣልቃ አትግቡብን። ፖለቲከኞችም እጃችሁን ወደኋላ አድርጉ። የገበያ ግርግር ለሌባ ያመቻል ይባላል አይደል? የካህናቱ መለያየት፣ የአብያተ ክርስቲያናት መለያየት ዓላማ ላላቸው ሰዎችና ለእነዚህ ሰዎች አሳልፈን ቤተክርስቲያን እንዳንሰጥ። የ26ቱ ያለፈው ዓመት ይብቃን በቃ። እሺ። ብፁዕ አባታችን እንኳን ደህና መጡ። አንድ ማሳሰቢያ የምሰጠው ነገር አለኝ። ለምሳሌ አሁን ሰሞኑን ወሬዎች ሲበዙ ማህበረ ቅዱሳን ያው እያበጣበጠ እንዲህ እያለ እንዲህ እያለ እንዲህ እያለ በከተማው ይችን ወሬ ሰምቻለሁ። ማህበረ ቅዱሳን በእውነት ከማንም አይደርስም፣ ከማንም አይደርስም። ገዳማትን ቢያዩ በስብሰባቸው ጊዜ ሲሄዱ ገዳማትን እንዴት እንደሰሩ፣ የአብነት ተማሪዎችን በእውነት እንዴት አድርገው መኖሪያ ቤታቸውን፣ የትምህርት መማሪያቸውን እንዴት አድርገው እንዳዘጋጁና ማንም ቤተ ክህነት እንኳ አላየውም። በእውነት እነሱ ይህንን በጣም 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 ትልቅ ስራ ሰርተዋል እና ወደፊትም ደግሞ ሊሰሩ ይችላሉ። አሁን ስለ ስታቲስቲክስ ለምሳሌ ቢጠየቅ ቤተ ክህነት ምናልባት ላይኖረው ይችላል። ማህበረ ቅዱሳን ግን አለው። በዚህ በጠረፉ አካባቢ ራቁታቸውን የሚኖሩትን ሰዎች ልብስ በማልበስ ወንጌል በማስተማር የቤተ ክርስቲያኒቱ አባላት እያደረጉ ነው ያሉት። በእርግጥ ብፁዕነትዎ ከውጭ የሄዳችሁ ጳጳሳት በአጠቃላይ ያው እንኳን ደህና መጣችሁ ማለታቸውን እሰማለሁ፣ እዚህም እንዳሉ እሰማለሁ። እና ይሄ ውሸት ነው። በእርግጥ በእነሱ ስም አንዳንድ ሰዎች የራሳቸውን ስራ የሚሰሩ ሰዎች ሊኖሩ ይችላሉ። ከቤተሰብ እንዲህ አይነት ነገር ሊኖር ይችላል። እና እንደው ከእነሱ ጋር በተቻለ መጠን በእውነት አይዟችሁ በርቱ ቢሏቸው እኔ በበኩሌ ደስ ይለኛል። ቤተክርስቲያናችንን በ21ኛው ክፍለ ዘመን ዘመናትን ሊያሻግሩ የሚችሉ ልጆቻችን ናቸው። እንደው ቀርቦ ቢያዩት በእውነት ብዙ ብዙ ነገር እኛ ያላየናቸው፣ ለምሳሌ አሁን ባለፈው ሁለተኛው ዓለም አቀፍ የብራና መጻሕፍት ጥናት በዚህ በከተማችን ቀርቦ ነበር። ብታዩ ኑሮ በጣም በጣም የሚገርም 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 ነገር ነው። አሁን እዚህ አሸንክታብ እየተባለ ድሮ እናቶቻችን የሚያስሩልን ትንሽ በብራና የተጻፈች በክታብ የታሰረች፣ መቼም እሱን ያላያችሁ የላችሁ ኢትዮጵያ ውስጥ። እሱን አንዳንዶቻችን እንደ ጥንቆላ እንወስደው ነበረ። ለካም እሱ ውስጥ herbal medicine አለ። እነዚህ ልጆች ይህንን ራሱን ችሎ የሚያጠና አንድ ለእጩ ዶክተር የሆነ ወጣት መጥቶ ሲናገር በእውነት እኔ ዞር ብዬ የማላውቀው ነበር። ምክንያቱም ጥንቆላ ጋር የተያያዘ ነገር ስለሆነ ብዙ ጊዜ በዛ አይነት ነገር ነበር ነው የምተረጉመው። ልጁ ምንድን ነው ብሎ የደረሰበት የሚጣሉ አሉ፣ ግን ልንጠቀምባቸው የምንችሎች ነገሮች አሉ። ለምሳሌ እናቶቻችን አንዳንድ ጊዜ ለጤና ዳማከሴ ይላሉ አይደል? ፌጦ ይላሉ። ይሄ እንግዲህ herbal medicine ነው። ከነዚህ አሸንክታብ መጻሕፍቶች ውስጥ በጣም በጣም እጅግ ጠቃሚ የሆኑ የመድኃኒት ስራዎች ሊሰሩ እንደሚችሉ ምርምሩ ያቀርባል ዘገባው ብሎ ነው ያቀረበው። እና ብራና መጻሕፍቶቻችን በዓለም ያሉት ወደ ሀገራቸው እንዲመለሱ ግፊት እያደረጉ ነው ማለት ነው። እና እሱንም ሁላችን እንድናውቀውና በበኩላችን አስተዋጽኦ እንድናደርግ የሚል ነበረ። እና ወደፊትም ልጆቻችን አሁን በእንግሊዝኛ ለምሳሌ ዲያቆን ታሪኩ ቅድም በእውነት ጥሩ አድርጎ ነው ያቀረበው። በእንግሊዝኛም እዚህ ከተማ ትምህርት ይሰጣሉ እነሱ። ሰው ምናልባት አያውቅም ይሆናል ብዬ ገምታለሁ እንጂ ልጆችን ለመተካት ነው። አሁን እንግሊዝኛ ምናልባት የኛ ልጆች አማርኛ ይናገሩ ይሆናል፣ ትግርኛ ይናገሩ ይሆናል፣ ኦሮሞኛ ይናገሩ ይሆናል፣ ጉራግኛ ይናገሩ ይሆናል። ግን የሶስተኛው generation የኢትዮጵያን ቋንቋ ላይናገር ይችላል ወደፊት። እና ካሁኑ በእንግሊዝኛ ቅዳሴውንም መዝሙሩንም ሁሉን ነገር ለነሱ አሸጋግረን ልንሄድ እንችላለን። አሁን እኛ አንችልም። እኛ እንግሊዝኛ የምናገረው yes or no ካልሆነ በስተቀር detail የሆነ እንግሊዝኛ አናገረው እንዴ። እኛ ቄሶች ነን። እኛ ወንጌል ሌላውን አማርኛውን የግዕዙን ካልሆነ በስተቀር በእንግሊዝኛ እናስ። እነዚህ ልጆች ግን እኛ ተርጉመን የሰጠናቸው በእንግሊዝኛ ተርጉመው ለትውልዱ ሊያስረክቡ ይችላሉ። Energy አላቸው፣ ጉልበት አላቸው። በገንዘባቸው ነው፣ በጉልበታቸው፣ በጊዜያቸው ነው በእውነት ይህን ነገር መስዋዕት የሚያደርጉት እና አብረን ብንሰራ መልካም ነው እላለሁ እና ብፁዕ አባታችን ኢትዮጵያም ሲሄዱ አነጋግሯቸው፣ እዚህም ያሉትን አነጋግሯቸው። በእርግጥ እያነጋግሮት ነው። ወደፊት ብዙ ስራ እንዲሰራ ብዙ ስራ ይሰራል። በመንበረ ጵጵስናውም እነሱ ብዙ የሚሰሩት ነገር ሊኖር ይችላል እና ይህን አሳስበታል ብፁዕ አባታችን። ይህ ነው እንግዲህ። እግዚአብሔር እንኳን በሰላም መጣችሁ። ቅዱስ ሚካኤል ከፊታችሁ ይቁምላችሁ። የእናታችን የኪዳነ ምሕረት ረድኤት በረከት ከሁላችን ጋር ይሁን። በዓሉ የሰላም የፍቅር በዓል ያድርግልን።
ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሽን ረግጦ አዋረደልኝ፣ ክፉን ቅጥር አድርጎ ዙሪያዬ።
አሜን። ዛሬ ነች አለ ቀኗ ዛሬ ነች። ሐዲስ ሲያስተምሩን ዛሬ ነች። እስኪ ሁላችሁም እንነሳ። ዘመናችን ሳናየው ላየን፣ ዘመናችን ሳንሆንለት ለሆነልን፣ ዘመናችን ሳናደርግለት ላደረገልን፣ ዘመናችን ሳንሰጠው ለሰጠን፣ ዘመናችን ሳንዘረጋለት እጁን ዘርግቶ አባት ሆይ የሚያደርጉትን አያውቅምና ይቅር በላቸው ከማለት ሌላ ቅኔ የሌለው መልከ ጼዴቅ ሊቀ ካህን በዮሐንስ ወንጌል 3 ቁጥር 16 ላይ አብ የሚወደውን ልጁን፣ አብ የሚወደውን ልጁን ዓለሙን እንዲሁ ስለወደደ፣ እንዲሁም ማለት እኛን ነው። እኛ በአንደበታችን እንዲሁ እንደሆን፣ በእጃችን እንዲሁ እንደሆን፣ አንዳችን በአንዳችን ላይ ትንሹ ትልቁን፣ ትልቁም ትንሹን እንዲሁ በፍርድ ሳይሆን በፍቅር በምሕረቱ በዘመናችን ውስጥ እግዚአብሔር አብ ሰንበትን፣ ይችን ሰንበት የመዳን ቀን ሰንበት አድርጎ ስለ ሁላችን በዘመናችን ውስጥ አንዳችንንም ሳያጠፋ ሁላችንንም ለዚች ሰዓት ስላበቃን እግዚአብሔር አምላክን እጅግ አድርጌ አመሰግነዋለሁ። ብፁዕ አባት ሆይ፣ እግዚአብሔር የሰጠዎት ክብር ታላቅ ነውና ይችን ሰዓት ይችን ወቅት እኛም ሳናስበው እርስዎም ሳያስቡት እግዚአብሔር ይህንን ትንሿን ደብር አይቶ በተለያየ ደብሮች መዘጋጀት መሆን ሲገባው መሆን ሲችል እግዚአብሔር ግን ይችን ደብር በማየት እርስዎንና እኛም ለመባረክ እኛም ደግሞ አባት ብለን ልንጠራዎት በዚህ ደብር ስላገናኘን እጅግ አድርጌ እግዚአብሔር እናመሰግናለሁ። ይጨንቀኝ ነበር ትናንትና ዲያቆን ጋር እባክህ ምንም አላውቅም ብዙ ጊዜ ጸልይ ነበርና በተለይ በአካባቢያችን በተከሰተው ሁኔታ በተለይ አባታችን ይህንን ነገር ሁላችንም መልካም ነገር እንዲይዝልን እንሽ ነበርና እንደው እባክህ ብዬው ሳናግረው ትንሽ ደቂቃ ስጠኝ ስለው እሱም እሺ አለኝ። እዚህ ከመጣሁ በኋላ ግን መቼስ ስጋ ስጋን ያሸንፋል እና የቅዱስ ጳውሎስ ኃይለ ቃልና በተለይ በዛሬው በወንጌል ላይ የተነገረው ኃይለ ቃል እንደገና በረታኝ። ቅዱስ ጳውሎስ ስጋዬን እየጎሰምኩ እኖራለሁ። ስጋውን እየጎሰመ እዚች ዓለም ጋር እየታገለ ወደ አምላኩ እንዲያገለግለው የዛ ፍቃድ ስለሆነ ያንን በረከት አግኝቶ ስጋውን እየጎሰመ ለአምላኩ ብርሃን ነበር። በዚህ ዕለት ደግሞ ብዙዎቻችሁ ወንጌል ሲነበብ ሰምታችሁ ከሆነ ሁላችሁ እንድታጤኑት የምፈልገው ከእነዚህ ከታናናሾቹ አንዳንዶችን እንዳትንቁ፣ መልአኮቻቸው የአባቴን ፊት ያያሉና ይላል። ብፁዕ አባት ሆይ፣ እኔ በዚህ ሕዝቤም ከጀርባዬ ቆሞ እነሆ ልጆች ሊሆኑ እነሆ በፊት ከእርስዎ ፊት ልንበረከክ ዘንድ እግዚአብሔር መንበርከክ ብቻ ሳይሆን አንገቱን በጠላቶቹ ፊት እንደሰጠ የማልጠቅም ባሪያ ሆኜ ነው የምቀርበው። አባት፣ ብፁዕ አባት ሆይ፣ እኔ እዚህ ስላሉት መንጋዎች እነሆ በግራም በቀኝ በሚካኤል ክንፍ እንደተጠለሉ አምናለሁ። እርስዎም በዛ እንዳሉ አምናለሁ። የእርስዎ መምጣት ወደዚህ ስሰማ ደስ ያለኝ፣ እንደውም መንፈስ ቅዱስ በአባቶች አድሮ እንኳን ወደዚህ መጡ። ብዙ ጊዜ የተቀያየሙት የተጣሉትን ሰው ለማግኘት ይከብዳል። አለማግኘት ሳይሆን እግዚአብሔር ቀድሞ አንዱን ይወስድና ንስሐ እንዲሄድ እንገባለን። ግን እግዚአብሔር ይህች ሰንበት እርስዎንም እኛንም በዚህ አገናኝቶ ሁላችንም ለንስሐ በማቅረቡ እግዚአብሔር መንፈስ ቅዱስን መልአኩ ሚካኤልን እጅግ አድርጌ አሁንም አመሰግናለሁ። አባት ሆይ፣ እኛ ልጆችዎትንም እንደ አባትነት ይባርኩን ዘንድ ይህ ውሃ እያወቅንም ሆነ ሳናቀው ላጠፋነው ሁሉ ይቅር ይሉን ዘንድ አሁንም እንለምናለን። ቅዱስ ጳውሎስ የቅርቡ የሆነውን ልጁን ጢሞቴዎስን ሲባርከው በውጭ ነው። ጢሞቴዎስ እሱ ጋር አልነበረ። ቅዱስ ጳውሎስም ሲባርክ አባት እንደሚባርኩ እጅህን እሳት ላይ እንደሚቀጣጠል ማገዶ አድርጌ እባርክሃለሁ ብሏል። አባት ሆይ፣ እዚህ የሌሉትን ደግሞ ልጆችን በሙሉ እንዲባርኩ እለምናለሁ። እንዲያው አንዲት ትንሽ ያነበብኩት ነበር። ብፁዕ እና የተቀደሱ አባት የሆኑ አቡነ ሸኖዳ የጻፉት ነበር፣ የዲያብሎስ ውጊያ የሚል። ዲያብሎስ ሁልጊዜ ጥያቄ ነው፣ ሁልጊዜ ጥያቄ ነው፣ መልስ የለውም። እግዚአብሔር አምላክ ግን ይህን የሚካኤል ደብር ባርኮ ጥያቄያችን አልቆ መልስ ላገኘ እጅግ አድርጌ አሁንም አመሰግነዋለሁ። እኛ እንግዲህ ለይቅርታ እግዚአብሔር ይህንን ደብር ባርኮ እንዳደረገ ሁሉ አባት ሆይ፣ ቅድምም እንዳልኩት አንድ የማይጠቅም ባሪያ ለአምላኩ ሲል አንገቱን አሳልፎ ለሰይፍ እንደሚሰጡኝ ነው የምጠይቀዎትና እርስዎም እንዲሁ ይቅር ይሉን ዘንድ በትህትና እጠይቃለሁ። ይህ አባባል ወደ ሌላ እንዳይመነዘርብኝ፣ እንዳይጠፋ፣ ቅድም ያልኩት በወንጌልም የተነገረውም እንዲሁም ደግሞ በወንጌል ላይ አንድ አባት አምላኩ ፊት ባመጣው ሰዓት እባክህ ልጅ ታማለችና ልታድነው ትችላለህ ወይ ብለው አለው ኢየሱስ ክርስቶስን። ኢየሱስ ክርስቶስ በአነጋገሩ እንዴት ልታድነኝ ትችላለህ? ይህን ያህል መንገድ ተጉዘህ፣ ይህን ያህል መንገድ መጥተህ ያድናል ብለህ እፊትህ ስትደርስ እንዴት አንተ ለመዳን ልጅ እየፈለግህ እንዴት ልታድን ትችላለህ ብለህ ትጠይቀኛለህ ብሎ ነው። አባት ሆይ፣ አሁንም ያነጋገሬ ዘይቤ ወይም ደግሞ ያለማወቄ ወይም ደግሞ ለትንሽነቴ ይሆን ዘንድ የዚህ የልጁ መዳንን የሚፈልግ አባት በኢየሱስ ክርስቶስ መልስ የሰጠው፣ አምላኬ ሆይ እባክህ አነጋገሬን አባባሌን እርዳው ብሎ ስላለ እኔም ደግሞ ታናሽ ስሆን እርስዎን ከፍ አድርጌ እኔ ራሴን ዝቅ አድርጌ ሕዝብን ዝቅ አድርጌ ነውና እባክዎትን ይቅርታ ጠይቁ ብዬ መናገሬ ይህን እንደተለወጠ ይቅር በሉኝና ለዚህ እርስዎን እጋብዛለሁ።
እሺ፣ ተቀመጡ አንድ ጊዜ። በመጀመሪያ ከዚህች ዕለትና ከዚህ ሰዓት ስላደረሰን አምላካችን ለዘላለም የተመሰገነ ይሁን። ይህን ያህል እንኳን የምጠየቅም ይቅርታም ደግሞ ሰውንም ደግሞ የማስቀይም መስሎ ተሰምቶኝ በሰውም ደግሞ የተቀየምኩኝም አይደለሁም። ራሱ ያለሁበት ደረጃዬ ወይም ደግሞ ኃላፊነቴ ይህን አይፈቅድልኝም። ምናልባትም እንደ ሰው ሰው የሚያናግር ይሆናል። ከተነገርኩ በኋላ ደግሞ ያለውን ነገር እዚያው ላይ ማለት እንጂ ለነገ የሚሆን ነገር የምናገረው ወይም ደግሞ ማስተላልፈው መጥፎ ነገር ከልቤ የለም። ይህንም ደግሞ ስላችሁ ምንድን ነው፣ በዘመኑ የነበረው የፖለቲካ ሕይወት ለያይቶ ኑሯል እና ታስታውሱ እንደሆነ ሁላችሁ በተለያዩ ቦታ በማህበራዊ ኑሮ ስንገናኝ ውስጣችን ዝም ብለን እናኮርፋለን። ስንገናኝ ግን አኩርፈንም አናውቅም፣ ሰላም ነው የምንባባለው። ያ ፖለቲካው ጊዜው የፈጠረብን ችግር ነው። ሆኖም ደግሞ ከዚያ ሁሉ በላይ ግን ያለሁበት ደረጃ በሰው ላይ ቂም የሚያስይዘኝ አይደለም። ወደ ጸሎት ሌላውን ተውትና ቅዳሴ የገባን ጀምሮ እስካሁን ሰዓት ስንት ጊዜ ነው አቡነ ዘበሰማያትን የጸለይነው? ስንት ጊዜ ነው? ጸሎታችን ሰጥተን የምንቀበለው ነው። ጌታ ያዘዘን ጸሎት። እኛ የሰዎችን በደል ይቅር እንደምንል የእኛንም በደል ይቅር በለን። ሰዎችን በቂም ይዘን እያብሰለሰልን ጌታ ይቅር በለን የምንል ከሆነ አታላዮች ነን።
የምናታልለውም እግዚአብሔርን ሳይሆን ራሳችን ነው። የምንጸልየው ጸሎትም የምንቀበለው ሳይሆን እንዲሁ የሚቀር ከንቱ ነገር ነው። እንኳን በአባትነት ያለን ሰዎች ይቅርና ማንኛውም ቢሆን ይህን ጸሎት የምንጸልይ ከሆን እንዴት ሆነን በሰው ላይ ቂም እንይዛለን? መጋጨት አለ፣ ሰዎች ነን። ቂሙ ግን አልተፈቀደልንም። ተው ተይ ማለት ይሄ ያለ ሁኔታ ነው። እናንተ የሰዎችን በደል ይቅር ብትሉ ሰማያዊው አባታችሁ እናንተንም ይቅር ይላችኋል ነው መልሳችን፣ የጸሎታችን መልስ ይህ ነው። እናንተ ግን የሰዎችን በደል ይቅር ባትሉ ሰማያዊው አባታችሁ እናንተንም ምን አይላችሁም ነው? ይቅር አይላችሁም ነው። ይህ ደግሞ ሰው ሰውኛ ሳይሆን እግዚአብሔርኛ ነው። ለዛሬ የምንኖርበት ዓላማ ሳይሆን ለነገ ዘላቂ ሕይወት ነው። ስጋችን እስከ መቼ እንደምንኖር አናውቀውም። ቅድም መጋቢ ሐዲስ ሲያስተምሩን ነበር። የግብፅን በደል ከእናንተ ላይ ምን አለዋለሁ ነው? አንከባልለዋለሁ። ያ በደል በግብጾች ላይ የመጣው ወይም ግብጾች የሚሰሩት ስራ እናንተ ላይ አይሆንም ከዚህ በኋላ ነው ያለው። እኛም እስካሁኗ ሰዓት ድረስ ሁላችን የምናውቃት ኑሯችን ከእጅ እስካለን ድረስ እስካሁኗ ሰዓት ነው። ከዚህ በኋላ ባለው ደቂቃ ምን እንደምንሆን አናውቅም። ምን እንደምንሆን የማናውቅ፣ ምን እንደምንሰራ የማናውቅ ሰዎች እስካሁኗ ብቻ ላለችው ደቂቃ ዘላቂ የሆነ ቂምና በደል ይዘን የምንኖር ከሆነ ከንቶች ነን። ስለዚህ ወንድም በእውነት እኔም ያስቀየምኩት ሰው ካለ ጥሩ ነገር ነው። እኔ ሌላ ስም ያው ቅድም ነገርኳቸው፣ ይህ ዝም ብሎ የዓለሙ ውዥንብር ካልሆነ እገሌ ይሄን አስቀየመ ብዬ በልቤ አውጥቼ አውርቼም አላውቅም። ግን የለየን ያ መጥፎ የፖለቲካ ይዘት ነበር። እግዚአብሔር አሁን ለዘላለሙ ስሙ የተመሰገነ ይሁን። ያን አጥራችን እግዚአብሔር ጥሶልናል። እግዚአብሔር የተመሰገነ ይሁን። ያን ክፉ ዘመን፣ ያን የመለያየት ዘመን፣ ሳንጣላ የተጣላን አስመስሎ የሚያሳየንን ዘመን እግዚአብሔር እንደ ግብፅ ርኩሰት አስወግዶልናል። አሁን ለዘላለሙ የተመሰገነ ይሁን። መልአኩ ሁልጊዜ ከሁላችን ጋር በተራዳኢነቱ አይዞት ወንድም አባቶች፣ እናቶች፣ እግዚአብሔር እስኪጠራን አብረን አለን። ከዚህ በኋላ ይህ የእናንተ ያ የኛ የሚል ነገር እግዚአብሔር በፈቀደ ጊዜ ሁሉ እየመጣሁ በመቅደሳችሁ እገኛለሁኝ። እግዚአብሔር በሰጠኝ ጸጋ አገለግላችኋለሁኝ። ስለዚህ እናንተም ባለሁበት እኔም ባላችሁበት እመጣለሁ። ከዛሬ ቀን ጀምሮ ፊት የሚያዘዋውረን ክፉ መንፈስ መልአኩ ይገስጽልን። እግዚአብሔር ሁላችን ጋር ይሁን። እግዚአብሔር መልአከ ሰላም ኤፍሬም በእውነት እግዚአብሔር ይባርክልን። የእሳቸውም ትግል ጭምር ነው ከዚህ ያመጣኝ፣ የአስተዳደሩ ውሳኔ ጭምር ነው መክረዋል። እና ስለዚህ እኛ እኮ ዓለማችን ይቺ አሁን የት ላይ ነው ያለነው? አሁን ያለንበትን ቦታ እናስታውሳለን። አሁን ያለን የት ላይ ነው? ሙተን ወደ መንግሥተ ሰማያት መግባትን እንፈልጋለን አይደለም? አሁን ያለን የት ላይ ነው?
በኢየሩሳሌም ሰማያዊት መቅደስ ውስጥ ነው ያለነው። ይህች መቅደስ የኢየሩሳሌም ሰማያዊት ከሞት በኋላ የምናገኘው ሕይወት ለዘላለም የምንኖርባት ቦታ የዚያች ምሳሌ ናት። በምድር ሳለን የምድራችን መቅደስ ሥጋውን የምንበላበት፣ ደሙን የምንጠጣበት፣ ሥጋዬን የበላ ደሜን የጠጣ የዘላለም ምን አለው ነው? የት ላይ ነው ሥጋውን የምንበላው? እዚህ ላይ ነው እየበላን ያለ፣ ደሙን እየጠጣን ያለ። እና የሰማያዊት ኢየሩሳሌም ምሳሌ በሆነችው በዚህችው መቅደስ የሰበሰበን፣ ስሙን በአንድነት እንድንቀድስ የፈቀደልን አምላክ ከሞት በኋላ ደግሞ በሰማያዊት ኢየሩሳሌም አንድ ያደርገናል። ይህ ተስፋችን ነው፣ ትልቁ ጸጋችን ነው። እና ስለዚህ እኛ አሁን የሰማያዊት ኢየሩሳሌም መቅደስ ምሳሌ በሆነችው ቦታ ላይ ተገናኝተን ሰማያዊት ኢየሩሳሌምን እያሰብን ስሙን ቀድሰናል። አሁንም ለዘላለም በስሙ በዚያች መቅደስ እንቀድሳለን። ይህን እንድናደርግ የመልአኩ ተራዳኢነት ሁልጊዜ ከኛ ላይ ይሁንልን። ልጆቻችሁን ይባርክ ይቀድስ። ለእናንተ ሰፊ ዘመናት ረጅም ወራት ይስጣችሁ። እግዚአብሔር ይጠብቅልን። እኔም በእውነቱ ቅር ያላችሁ ካሁን ነገር ካለ ይቅርታ ታደርጋላችሁ።
ዙሪያዬ የጠላቴን ምክር
በፍጹም ይቅርታው ለሁላችንም ይቅር ይበለን። እግዚአብሔር ሁላችን ጋር ይሁን።
ሚካኤል። ሚካኤል ሊቀ መላእክት፣ ሚካኤል።
ለእኛ ነው እንጂ እንትኑ በጣም አሪፍ ነው።
እንኳን ደህና መጣችሁ። ቅዱስ ሚካኤል ከጎናችሁ ይቁምላችሁ።
አሜን።
የዛሬ ዓመት ሳይለያይ ሳይነጣጥል አልጋ ላይ ሳንውል በክብር እንዲሁ ከብረን የወርቁን ዙፋን ተጎናጽፈን ክብሩን እንደወረስን ሁሉ ከርሞን ጊዜ ደግሞ በሰላም አድርሶን የክብሩ ወራሾች አድርገን። ለሀገራችን ለኢትዮጵያ፣ ለመላው ዓለም ሁሉ፣ ለዚች ለምንኖርባት ለሀገር አሜሪካ ሰላሙን ይስጥልን። አባቶቻችን እግዚአብሔር አምላካችን በክብር ይጠብቅልን። እናንተንም በክብር ይጠብቃችሁ። ልጆቻችሁንም የተባረኩ የተቀደሱ ያድርግላችሁ። የያዙትን የጨበጣችሁትን ሁሉ ይባርክ። ስለታችሁ የሰመረ ያድርግልን። ከዚህ በኋላ አድኑ ብለን የመጨረሻውን ሰረወተ ሕዝብ በአባታችን በብፁዕ አቡነ ያዕቆብ ጸሎተ ቡራኬ ይደመደማል።
አሜን። ሕዝብህን አድን፣ ካህናቱንም አክብር፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገን ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው የሕግና የሥርዓት ደም ስለሆነ ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣው እንዲጠብቃችሁ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣
በእንተ እግዝእትነ ማርያም።
በእንተ እግዝእትነ ማርያም መሐረነ
ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ሆይ የኔንም የሕዝብህንም በደል ይቅር በል። እግዚአብሔር የሀሉ ምስለ ኵልክሙ።
አንዲት አጭር ማስታወቂያ አለች። የዛሬ ሳምንት ሰዓሊተ ምሕረት የኅዳር ጽዮን እናከብራለን። በቦታው ተገኝታችሁ ከበረከቱ ተካፋይ እንድትሆኑ ብለው ጥሪያቸውን ያቀርባሉ ብፁዕ አባታችን።